ውጣልኝ! ይህንን ድራማህን ተው። ካሁን በኋላ በእኔና በአንተ መካከል ምንም ነገር የለም። የህይወቴ ትልቁ ስህተት አንተ ነህ።
እኔም እኮ ተሰባሪ ነበርኩ፣ አላየኸኝም እንጂ።
አንተ ስንት ነገር ዋሽተህ ስታበቃ የኔ ትንሿ ስህተት ታየችህ። አንተ እኮ የውሸት ቤቱ ራሱ ነህ።
ከረፈደ በእናንተ ላይ ፍትሐዊ እንዳልነበር ገባኝ። አንተም ማግኘት የሚገባህን ፍቅር አላገኘህም። ይቅርታ አድርግልኝ እንጂ።
እንጂ አባዬ፣ የምን ይቅርታ ነው?
ይቅርታ አድርግልኝ።
ተነሳ አባዬ።
በዓለም በሕይወትህ ትልቁን እርምጃ ተራምደሃል። በዚህ ኮርቼብሃለሁ። ቀጣዩ ደግሞ ቶሎ ቀን ቁረጡና ክብራችንን በሚመጥን ሁኔታ ሰርጋችንን እንሰርጋለን።
አባ ያው እሷ ያለችበትን ሁኔታ ታውቅ የለ፣ ሰርጉ ትንሽ ቢዘገይ አይሻልም?
በምን ምክንያት ነው የሚዘገየው? ተነጋገሩና ወስኑ። የምን ወደ ኋላ ማለት ነው?
ያው የእሷንም ውሳኔ እኮ ማወቅ አለብን አባ።
እኮ አነጋግራታ፣ ደሞ አትልፈስፈስ። ውሳኔን እንድትቀበል አድርጋት።
እሺ እሺ አባ።
ልጃችሁ ግን በአባቱ ነው አይደል የወጣ? የምር ሁሌ እኮ እንደዚህ ኩፍስ እንዳለ ነው። በእርሶ ቢወጣ ግን አሪፍ ነበር።
አይ አንቺ ልጅ በይ ልጄን ለቀቅ አድርጊው።
የምር ግን ባሉትን ሲያገቡ እንደሱ ኩፍስ ያሉ ነበሩ።
አንቺ ጭራሽ ባሌን
የምሬን ነው።
ባታውቂው ነው እንጂ ልባቸው ቅርብ ነው።
አይመስለኝም። ልጆትን ግን አስተነፍሰዋለሁ።
አይ አንቺ ቀልደኛ ልጅ እንደው በይ ሽንኩርቱን ላጪ።
የምሬን ነው እንዴ! እንደዚህ ተኮፍሶማ አይቀራትም።
የምትገርሚ ነሽ ግን እንደው።
እውነት እንደዚህ ተኮፍሶ አይቀርም።
አይ አይ የዘንድሮ ልጅ
እንዴት ነኝ ግን እችላለሁ?
ጎበዝ ነሽ። አዎ ለማንኛውም።
ስማ ባለ ብታይ ከእናትህ ጋር ስናማ ነበር ስቃላለ አይሰማም። ከእናትህ ጋር ስናማ ነበር። በአባቱ ከሚወጣ በእርሶ ቢወጣ ይሻል ነበር እያልኳቸው ነበር። ምን ሆነሃል?
ጨንቆኛል። ሁሉም ሰው እኔ ስሜት ያለኝ አይመስለውም። የማዝን፣ የምሰበር፣ የምጎዳ አይመስላቸው። በዓለም እንደዚህ አድርግ፣ በዓለም አንተ መሆን ያለብህ እንደዚህ ነው። ታውቂያለሽ፣ እንደ ማንኛውም ሰው የልጅነት ህልም ነበረኝ። እያንዳንዱ የልጅነት ምሽቶች ውስጥ ማለማቸው ህልሞች ምን ያደርጋል፣ የራሴን ህልም ገድዬ በአባቴ ህልም እየኖርኩ ነው።
ምን ነበር የልጅነት ህልም? በእናትህ ንገረኝ።
እግር ኳስ ተጫዋች መሆን።
አንተ ኳስ ተጫዋች?
ምነው ምን ያንሰኛል?
እሺ። ግን ምን መሆን ነበር የምትፈልገው? ማለት ተከላካይ፣ አጥቂ፣ በረኛ ምን ነበር መሆን የምትፈልገው?
አጥቂ በጣም ጎበዝ ነው።
እውነት አንተ አጥቂ መሆን አትችልም። ባይሆን ተከላካይ ብትሆን ጥሩ።
ለምን?
የሆነ እንደዚህ ያለ ግድግዳ ፊት ነው ያለ። ላሳየህ። እሺ ይኸውልህ፣ ቆይ ይሄ አንተ ነህ። እንደዚህ ግድግዳ መስለህ ጭፍግግ እንዳልክ ማለት ነው። የተቃራኒ ቡድን ሲመጣ በቃ ፌንቱላ የሚሰራ ይመስለኛል። እንደዚህ እንደተንገጫገጭ ግድግዳ መስለህ በቃ ወደ ላይ ሁላ ሊለው ይችላል አንተን ሲያይ። ከዛ ኳሱን ይዘህ ወደ እነሱ።
አንቺ እኔ እንደዚህ አይነት ሰው ነኝ?
እኔ እንደውም አልቻልኩበትም። ትቀልዳለህ እንዴ?
የእውነትሽን ነው?
እንዲቋቅ እኮ ነው የምትለው።
አንቺ የምርሽን ነው? አንቺ እኔ ጭጋጋም ነኝ ነኝ ወይ?
ተው እረፍ። አሁን በቃ እንዴ።
እመኛ ታዲያ።
ይህን ልጅነትን ለእጮኛ አሳያት፣ ትወደዋለች። ደግሞ ወደፊት አብራ የምትኖረውን ሰው የማወቅ መብት አላት አይደል?
ይህን እንዳሳያት ራሱ መች እድል ሰጠች።
ይሄ እኮ የሚነገር አይደለም፣ የሚታይ የሚኖር ነው። ፍቅር እኮ ከዚህ ዓለም መንነው የጠፉ የሁለት ነፍሶች ትስስር ነው።
አንቺ ፍቅር ይዘሽ ያውቃል?
ጤነኛ ነሽ እያልከኝ?
አልገባኝም።
አንድ ጤነኛ የሆነ ሰው ሊሰማው የሚገባ ትክክለኛ ስሜት ነው። አለዛ ሰውነቱ ታሟል።
ምን አለ ፍቅር እንደ አንቺ እንኳን ብትሰማኝ።
አንተም እንድትሰማ ከፈለግ ይህን ልጅነትን የሸፈነውን ማንነት አውልቀው። አደል አቶ ተከላካይ?
እንዴት ነሽ እህቴ?
እህቴ ስሰማ አልተሳሳትኩም አይደል?
አዎ እህቴ ነው ያልኩት።
አንድ እህት ብቻ ያለ መስሎኝ፣ ምን ነው ዛሬ ሁለት እንደሆን ትዝ አለ።
እባክሽ እንደዚህ አትበይ። ዛሬ ለመጣላት ጥሩ ጊዜ አይደለም። ትላንት መተሽ ከአባዬ ጋር እንደተነጋገራችሁ አውቃለሁ።
እሺ እና ምን አለ? መታ ያላደረግኩትን አደረግክ አለችኝ፣ ተናገረችኝ አለ።
ይህ ስሜት ስለተሰማሽ አባዬ ለራሱ ይቅርታ ማድረግ አልቻለም። አስቢው እስቲ፣ ትላንትን መቀየር ባንችል ዛሬን ነገን ማስተካከል እንችላለን። እኔ አንድም ቀን ሆን ብዬ አንቺን ለመጉዳት ያደረግኩት ነገር የለም። ባለማወቅ የበደልኩሽ ነገር ካለ ደግሞ ይቅርታ አድርጊልኝ።
በጣም ረፍዷል። ትሰማኛለህ? ያንተም ይቅርታ ይሁን የአባዬ ጸጸት ያመሰቃቀላችሁት ህይወቴ ላይ መልሰው። እስኪ ምን ይታያል? ንገረኝ። እኔ ላይ ምን ታያለህ? ነገ ያለኝ ይመስላል? ከታየህ እኔ ጨለማ ውስጥ ነኝ።
እንደዚህ አትበይ እህቴ። ባለፈው ስህተታችን ሁላችንም ዋጋ እየከፈልን ነው።
አሁን የመጣህበትን ጉዳይ ከጨረስክ ሂድልኝ። እናም የምታስቡልኝ ከሆነ የጨለማ ዓለሜ ልኑርበት፣ ተውኝ። አሁን ሂድ ሂድ።
እሺ፣ ከረበሽኩሽ ይቅርታ። ለማንኛውም ይመለከትሻል፣ ማወቅ አለብሽ ብዬ ነው። እህታችንን እንዲያፋልጉን ነገ ማስታወቂያ ልለጥፍ ነው።
እናንተ ሰዎች ያማችኋል እንዴ? እብድ ናችሁ እናንተ። ከሷ የባሳችሁ እብድ ናችሁ። እሺ፣ በእሷ እብደት ምክንያት ስማችንን በየአደባባዩ ልለጥፉ ነው። ይሄ ነበር የቀረን ውርደት።
የምን ውርደት ነው የምታወሪው?
ኧረ እባክህ እቺ የማትረባ እሷ ጠፋች ብዬ እኔ ስሜ በየአደባባዩ ሊለጠፍ ነው? የሰው መጠቋቆሚያ ልሆን ነው?
አንቺ እህትሽ ትኑር ትሙት በማናውቅበት ሁኔታ ክብርሽ ነው የሚያስጨንቅሽ?
አዎ በደንብ ያስጨንቀኛል። ትሰማለህ? በመከራ የገነባሁትን ህይወቴ ያስጨንቀኛል። እቺ አውቆ አበድ ጠፋች ተገኘች ብዬ ህይወቴ እንዲረበሽ አልፈልግም። ሰምተሃል?
አንድ ነገር ልንገርሽ፣ አልታወቀሽም እንጂ ያበድሽው አንቺ ነሽ።
ሄይ! ከእናንተ በላይ እብድ አለ እንዴ?
ለይቶልሻል፣ ለይቶልሻል።
ይኸውልህ ትሰማኛለህ? ይሄን ወረቀት ትለጥፍና የእናንተና የእኔ ጉዳይ ለዘለዓለም ያከትማል። እሺ ሰምተሃል?
አረመኔ ነሽ፣ አረመኔ።
እብዶች
ለይቶልሻል።
እብዶች፣ በጣም ነው የምጠላችሁ። እሺ በጣም ገደል ግባ ገደል። እናንተ አብዳችኋል፣ እኔን ግን አታሳብዱኝ፣ ተውኝ እንዴ!
እሺ። እና የሰርጋችሁን ቀን ወሰናችሁ?
አባ ጊዜ አላገኘውም ነበር፣ አልነገርኳትም።
አሁን ይህን ለማውራት ያን ያህል ብዙ ጊዜ ያስፈልጋል? ልጄ አንቺን ልጠይቅ፣ ሰርጋችሁ በ2 ወር ውስጥ መሆን አለበት።
እኔን ልጄን አንቺ ያዥ፣ አይዞሽ
በይ በይ።
አባ 2 ወር አልፈጠንም?
አንተን አይደለም የጠየቅኩ፣ እሷን ነው እያዋራኋት ያለሁት።
ተው እንጂ ልጆቹን አታስጨንቃቸው። ልጅቱን በትንታ ገላሃት ነበር እኮ እንዴ።
እናንተ ጣልቃ አትግቡ። የእሷን መልስ ነው እየጠበቅኩ ያለሁት።
ያው ትንሽ ጊዜ እንፈልጋለን።
ውጭ ሀገር ያለው ስራሽ አሳስቦሽ ነው?
ኧረ እኔ ስራ ፈትነኝ እንዴ። ማለቴ እዚህ ሰውን እኮ ስራዬን ረሳሁት ለማለት ፈልጌ ነው። እናንተ ደስ ባላችሁ ጊዜ መሆን ይችላል።
ይቅርታ፣ አንዴ ላናግራት፣ አንዴ እናውራ።
እቺ ልጅ ከመጣች ጀምሮ የልጄ ጸባይ በፍጹም ሊዋጥልኝ አልቻለም።
ምን እያደረግሽ ነው? ምን ውስጥ እንደከተትሽኝ ታውቆሻል?
አንተ እኔ ላይ ነዋ ጉልበትህ። ልብ ካለ እነሱ ፊት እንደሱ አትልም ነበር።
በማታውቂው ነገር ጥልቅ አትበይ። አፍሽን መዝጋታችን
ላወራበት መሰለኝ የተፈጠረው። ደግሞ ደስ ባላችሁ ሰዓት ነው ያልኩት። እስቲ ልብ ካለ ሂድና እኔ አልፈልግም በላቸው። ደግሞ ምን ታካብዳለህ? እኔን የመሰለች ሴት አግኝተን።
አንቺ የእሷ ጫፍ ላይ አደርሽ። ዓለም ላይ ሴት የሚባል አልቆ አንድ እንኳን ባይኖር አንቺን አላገባሽም።
ኧረ እባክህ የቤት መስታወት ውስጥን በደንብ ቢያሳየ ኖሮ ዓለም ላይ ያለች አንድም ሴት ከአንተ ጋር መሆን እንደማትፈልግ በደንብ ታውቅ ነበር።
አባሽ ነሽ።
ልቀቀኝ! ጮኻለሁ፣ ጮኻለሁ፣ ልቀቀኝ ጋሼ።
ምንድን ነው?
ድቤ ነው እንዴ ጠራኸኝ? ይዘህልኝ ሂድ እች እብድ።
እብድ ነሽ።
አታድርገው አላልኩህም ነበር?
እህቴን ለማግኘት አይደለም ይሄን
እኔን ግን ተውኝ።